አምሳው ተነሳ ደብለት ደብለት ደብለት። ዘራፍ ተነስቶ ዘራፍ ሲታጠቅ ልቧ ይሸበር ልቧ ይጨነቅ። የነዛ ሰው ዘር የና አርጎ በላ ቀን በጎራዴ ማታ በዱላ በሰፊ አውድማ ነጭ አበጣሪ አታትም እንደው ትመስክር ሴት እስከ ክንጎሮ የማስወካት።
መርፉ ሽው ሽው ትል በለው፣ መርፉ ሽው ሽው ትል፣ ጡሩምባው በለው በለው ትል፣ ጎራዴው በአየር ላይ ውሃ ሲመስል ጥላትን ገዳይ ማርከኝ ማርከኝ ሲል በለው በለው ትል፣ በለው በለው ትል፣ መቀሌ ግድመቱ ማጮ ቁልቁለቱ ተኩሶ ደፋው በክምቢላቱ በለው።
በምኒልክ ምክንያት ብዙ የአማራ ጨቋኝ የተለያየ የጥላቻ ትርክት እየተሰጠበት ነው። ለመላ ኢትዮጵያ ሕዝብ፣ ለመላው የአማራ ሕዝብ ብሎም የአፍሪካ ሕዝብ እንኳን አደረሳችሁ፣ እንኳን ለዚህ ለነጻነት ቀናችን ለጥቁር በዓላችን እንኳን አደረሰን። አመሰግናለሁ።
በጣም ደስ ይላል። የጀግኖች አባቶቻችንን የደማቅ አድዋ ሰማይ ስር የታተመውን የደምና የአጥንት ክስካሽ ማህተም ለ124ኛ ጊዜ ዛሬ እንግዲህ በሚኒሊክ አደባባይ እያከበርኩ ነው ያለው። እጅግ በጣም ደስ ብሎኛል። የጥቁር ሕዝብ የግፏን ጭምር ከፍታ ማማ ላይ የሚታወስ ለዘላለም ለምድር ዘላለም የማይረሳ ደማቅ አሻራቸውን ያሳረፉበት ቀን ነው ዛሬ። በአድዋ መሬት አድዋ ተከብሯል። እንግዲህ እያከበርን ነው እኛም በደስታ።
ድምቀቱ ምን ይመስላል አሁን ያለው?
በጣም ደስ ይላል። ከጊዜ ወደ ጊዜ እየጨመረ ነው ያለው። ነገር ግን እኔ አንድ ቅሬታ አለኝ። በድሮ ጊዜ የሚከበረው በየአደባባያችን ነው፣ በየስፍራችን። አሁን ግን ሁለት ቦታ ነው፣ ትግራይ ክልልና እዚህ አዲስ አበባ ምኒልክ አደባባይ ብቻ። የሚቀጥለውን ዓመት በየሀገሩ እንዲከበር እንግዲህ መንግስት ይህን ስራ መስራት አለበት፣ ግዴታው ነው። የህዝብን አንድነት አብሮ የመኖርና አብሮ የመስራትን ጭምር ለ turning point ኣችን መነሻ ስለሚሆንን መንግስትና አካባቢ ላይ ያሉ የአመራር አካላት ሊጠቀሙበት ይገባል። ይህንን የድል አሻራ የማይደበዝዝ።
ምናልባት እንግዲህ አድዋ ሲነሳ የኢትዮጵያ አንድነት ነው። ነገር ግን አሁን ጊዜ እየመጣ ያለው ደግሞ የሐሰት ትርክት አለ። ምናልባት የዛባ ትርክትን እኛ ለቀጣይ ትውልድ እንዳይተላለፍ በምን አይነት መንገድ እንስራ ብለህ ታምናለህ?
እንግዲህ መስራት ያለብን ልጅነት ላይ ነው። እንግዲህ ትላልቆቹ ቆሽሸናል። ያን ቆሽሻታችንን ለማጽዳት ብዙ የሀሳብ መርሆች ያስፈልጉናል ጠርቦ ለማንሳት። ሕፃን ዘመን ላይ ግን ከሰራን፣ ልጅ ዘመን ላይ ከሰራን ግን እያከተመ እያለቀ ስለሚሄድ እንደ አዲስ ትናንታችንን መልሰን ማምጣት እንችላለን። ልጅ ዘመን ላይ ትምህርት ቤቶች ላይ መሰራት አለበት። ለዛ ዝግጁ ከሆን መስተካከል ይችላል። አዋቂዎች ውስጥ አንዴ አድፈናል። ሞት ብቻ ነው የሚለየን፣ አንላቀቅም እያለ ነው። ይዘነው አብረን ካልሞትን እያለን ነው። ያን የሐሰት ትርክት እንጂ በመላ ሀገሪቱ እምዬ ያን ሁላ ችግር አድርገው ቢሆን እምዬ የሚል ስያሜ አይሰጣቸውም። ኢትዮጵያዊ እንደ መልካምነቱ መሰሪነት ባህሪ አለ። አይጋርዱልሽም፣ ገበናሽን ያወጡታል ቢኖረው ማለት ነው እምዬ ምኒልክ። ስለዚህ ያለ ምክንያት እምዬ አልተባለም። እምዬነት የሚያሰጠውን ታላቅ ስራ ስለሰራ ነው። ዓለም ሁሉ የሚዝናናበት ብቻ ሳይሆን የሚኩራራበት ታሪክ ነው። በተለይ የግፉዓን ሕዝብ turning point ኣቸው ነው፣ ከባርነት የመውጣት ከጭቆና የወጡበት። እኛ ግን ጥለነዋል፣ ረስተነዋል። አሁን አሁን እንግዲህ ያው ተገደን እጃችን ተጠምዞም ቢሆን ማክበር ጀምረናል። ግድ ነው፣ ይቀጥላል።
ይህ የበዓል አከባበር 27 ዓመት ተደፍኖ ነበር። የኢትዮጵያ ታሪክ፣ የሚኒልክ ታሪክ፣ የሚኒልክ ታሪክ እንዳይታወቅ ተመቶ ነበር፣ አጥፍቶት ነበር። አሁን ወጣቱ ትውልድ በራሱ ጊዜ የአባቶቹን ታሪክ የአባቶቹን አደራ ለመቀበል እንደዚህ ደምቆ ወጥቷል። ምሁራኖችም ዝምታ መርጠው ነበር። 27 ዓመት ሙሉ የአድዋ በዓል አከባበር አንድ ቀንም ሲናገሩ አንሰማም ነበር ከተወሰኑ ምሁራኖች በስተቀር። አሁን ግን ሁሉም ወጥቷል። ወጣቱ የራሱ በዓል አድርጎ እያከበረ ነው። ስለዚህ ነገም ከነገ ወዲያ ሁሉም ኢትዮጵያ ይሄ የአድዋ በዓል የአንድ የተወሰነ ህብረተሰብ አይደለም። ሁሉም የኢትዮጵያ ሕዝብ ሁሉም ማክበር አለበት።
ምናልባት ምሁራን እንግዲህ እንዳልከኝ ከ27 ዓመት ሙሉ ዝም የሚሉበት ነገር ተፈጥሮ ነበር። ነገር ግን ደግሞ ዝም ከማለታቸውም አልፎ ምናልባት ስለ እነምዬ የተዛባ ትርክት ሲነገር ይሰማልና ለወጣቱ ይህ ነገር አይጎዳም ብለህ ያስባሉ?
ይሄ 27 ዓመት የሚኒልክ
ወደፊትም ከዚህ በተሻለ ሁኔታ ደምቆ ትውልድ እንደሚያከብረውና ቅርሱን እንደሚጠብቅ የአባቶችንም አደራ እንደሚያስከብር ተስፋ አለኝ። ለልጆቻችንም እንዲሁ እኛ ያደረግነውን ነገር እነሱም እንዲያደርጉ እናስተምራለን። ድህነትንም ከሀገራችን ላይ እናጠፋለን። ትልቁ ጠላታችን ድህነት ነው በአሁኑ ሰዓት። እንዲሁም ደግሞ አባይን እንዳንገድብ የሚገዳደሩንን ኃይሎች በተባበረ ክንዳችን ጠቅላላ ብሔር ብሔረሰቦች የኢትዮጵያ ሕዝቦች በሙሉ እንትን እንደምናደርግ፣ እንደ ድል እንደምንነሳቸው፣ እንደ አድዋው ሁሉ የአባይን ግድብ ገድበን ማንነታችንን እናሳያለን።
ያው አድዋ በጣም በሚገርም ሁኔታ ዛሬ በተለየ መልኩ እየተከበረ ነው ያለው። ይሄ ደግሞ የአንድ የኢትዮጵያነት አብሮነታችን ምሳሌነት እንደሆነ ነው የምንረዳው። በጣም ደስ የሚል በዓል እያከበርን ያለ ነው። አድዋ ደግሞ ያው የሁላችንም የአብሮነትና የነጻነት በዓል እንደመሆኑ ሁላችንም በጋራ ልናከብረው የሚገባ፣ ለአባቶቻችን ክብር እና ማዕረግ ልንሰጣቸው የሚገባ፣ ለእነሱ በትልቅነት ሐውልትና ድል ልናቆምላቸው የሚገባ ትልቅ ስራ ሰርተው ያለፉ ናቸው። አድዋ እንደምናየው ለኢትዮጵያን ብቻ ሳይሆን ዓለም ላይ ያለ ጥቁር ሁሉ አይኑን የገለጠበት በዓል ነው እና አፍሪካኖች ያሉ አርበኞች እንዲወለዱ ያደረገበት ትልቁ በዓል አንደኛው አድዋ ነው። እኔ አድዋን ሳስብ ኢትዮጵያን ብቻ ሳይሆን ዓለምን በሙሉ ነው የማስበው እና አጼ ምኒልክም ከእናታቸው በወረሱት ጀግንነትና ቆራጥነት የተነሳ ለዓለም ብዙ ተምሳሌት ሆነው በክፋት ሳይሆን በአንድነት፣ በተስፋፊነት ሳይሆን በሰብሳቢነት ሆነው ሀገራችንን አንድ አድርገውልን ነጭን አንበርክከን አንድ የምትባላን ኢትዮጵያን የሰሩልን ታላቅ ጀግና ናቸው ብዬ ነው የምገልጻቸው እምዬ ምኒልክን ማለት ነው።
ምናልባት እንግዲህ ለቀጣዩ ትውልድ ወይም ደግሞ ለአሁኑ ከተዛባ ትርክት ወጥተን ወደ ደህና ወይም ደግሞ ወደ አንድነት ተመልሰን የምንመጣበትን ነገር በምን አይነት መንገድ እንድናመቻች ታስባለህ?
እኔ ወደ አንድነት እንድንመጣ የሚያደርገን ብዙ እንቅፋት ያለብን ብዬ አላስብም። እያንዳንዱ ሰው አሁን ላይ ጠላት እርስ በራስ እየሆነ ነው እንጂ የውጭ ጠላት የለብንም። ጠላታችን ራሳችን እየሆንን ነው። ራስ ወዳድ እየሆንን ነው። ኢትዮጵያዊነታችንን እያጣን ክልላዊነትን፣ መንደርተኝነትን አስተሳሰብ ትተን አንድ የምትባል አንድ ኢትዮጵያን እናመጣታለን ብዬ አስባለሁ። ይሄን የምናመጣው ደግሞ ሁሉም ሰው በአንድ ሆኖ በአንድ መንፈስ በአንድ ክብር ለአንድነቱና ለኢትዮጵያዊነቱ ከቆመ አንድነትን የማይመጣበት ምንም ምክንያት የለም ብዬ አስባለሁ። ድሮ አባቶቻችን ምንም እውቀት አልነበራቸው፣ አልተማሩ፣ አልሰለጠኑ፣ የታጠቀ ኃይል የላቸውም፣ የሰለጠነ ነገር የላቸውም። ስለዚህ እነሱ በውስጣቸው ውስጥ የአሸናፊነትና የአንድነት መንፈስ ስለነበራቸው ነው። እምዬ ምኒልክ ሲናገሩ አዋጁን ሲያስነግሩ መስከረም ወር ላይ ወስልተህ የቀረ ትጣላኛለህ ሲሉ አድዋ ደርሰው እንደሚመለሱ ያውቁ ነበረ። ከመሄዳቸው በፊት ነው አሸንፈው የሄዱት። ስለዚህ እኛም አሁን እንደዚህ ከመለያየት አንድ ሆነን አሸንፈን ሀገራችንን ወደ ተሻለ ደረጃ እናመጣለን ብዬ አስባለሁ። ኦሮሞነት ምኒልክ ሲያስነግሩ ኦሮሞ ብለው አይደለም፣ አማራ ብለው አይደለም፣ ብሔር ብለው አይደለም፣ የሀገሬ ህዝቦች ነው ያሉት። ስለዚህ የሀገሬ ህዝቦች ማለት ደግሞ ብዙ ማህበረሰቦች አንድ ላይ የሚኖርበት ነው። ይህንን የአሁን ያለውን አስተሳሰብ ካስወገድን አንድነት እናመጣለን ብዬ አስባለሁ።
ዮኒ እኮ ጠፋች። ምን ሆና?